በጣም የምንወደው ወንድማችን ነው። እኔ ያው በሙሉ ስሙ ስጠራው በጣም ያራኩት ይመስለኛል። ቤኪዬ ነው የምለው እኔ፣ ቤኪ ነው። በረከት ተስፋዬ ቤኪ።
እሺ፣ ዘማሪ በረከት ተስፋዬ
ቤኪ ቤኪ ቤኪ።
በጣም መልካም ስራ እየሰራችሁ ነው። እግዚአብሔር ይባርካችሁ። መጽሐፍ ቅዱስ ከበጎ ስራ ጋር ሁሉ ተባበሩ ይላል እና ይሄ በጎ ስራ ነው እያደረጋችሁ ያላችሁት። የሰው ሁሉ ልብ ተከፍቷል በሀገር ደረጃ እና እግዚአብሔር ትልቅ ድል ደግሞ እየሰጣችሁ ነው። ደግሞም እግዚአብሔር ድል እንደሚሰጣችሁ አምናለሁ። መጀመሪያ ፕሮግራማችንን ከመጀመራችን በፊት የእግዚአብሔርን ቃል ማንበብ እፈልጋለሁ። እንደዚህ ይላል ኤፌሶን ምዕራፍ 2 ቁጥር 1፣ በበደላችንና በኃጢአታችን ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆችም ላይ ሁሉን ለሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንን የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን ይላል፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊው ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኖናልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይልና የምወደው ክፍል 10 ነው። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። So በፍጥረታችን የቁጣ ልጆች ነበርን። ፍጥረት ነው፣ የቁጣ ልጅ ፍጥረት ነው። ከዛ ደግሞ በክርስቶስ ኢየሱስ ደግሞ የተፈጠረ ሌላ ፍጥረት ነው። መጽሐፍ ሲናገር እንደዚህ ይላል፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። እና ይሄ አዲስ ፍጥረት መልካሙን ነገር ለማድረግ፣ መልካሙን እግዚአብሔር መልካም ያለውን ነገር በሙሉ ለማድረግ የተፈጠረ ማንነት ነው ማለት ነው። ይሄ ማንነት አንዱ ደግነት ነው፣ generous ነት ነው። ልክ አሞራን ለመብረር እንደማትኖር፣ አሞራ ለመብረር አይደለም የምትኖረው፣ መብረር አንዱ የህይወቷ ክፍል እንደሆነ ክርስቲያንም ደግሞ በጎነትን ደግነትን ማንነቱ ነው፣ ፍጥረቱ ነው፣ nature ኡ ነው እንጂ የሆነ ቦታ ከሆነ ቦታ ወደ ሆነ ቦታ ለመሄድ አይደለም ደግነትን የሚያደርገው ክርስቲያን። ክርስቲያን ደግነትን፣ መስጠትን፣ ለጋስነትን፣ ሩህሩህነትን የሚያሳየው ልክ እርግብ ለመብረር አሞራ ለመብረር እንደማይኖር ሁሉ፣ መብረር life style ኡ እንደሆነ ሁሉ የተፈጠረው ማንነቱ ክርስቲያን የተፈጠረው በክርስቶስ ኢየሱስ በኩል አብ የፈጠረን መልካሙን ነገር ለማድረግ ነው። ስለዚህ ዛሬ በዚህ በመቄዶንያ በሰይፉ ሾው ስቱዲዮ የተሰባሰብነው መልካሙን ነገር ለማድረግ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ስለ መስጠት አንድ የእግዚአብሔርን ሀሳብ፣ መጽሐፍ ቅዱሳዊ ሀሳብ እናገርና ሰዎችን encourage እናደርጋለን ማለት ነው። ምክንያቱም እኛ መንፈሳዊ ሰዎች ነን። መንፈሳዊ ሰዎች ስለሆንን ሰዎችን encourage የምናደርገው በመንፈሳዊ ንግግርና በእግዚአብሔር ቃል ነው። የመስጠት እና የደግነት መጀመሪያ አብ አባት እግዚአብሔር ነው። አባት እግዚአብሔር ለሰው ልጆች ሁሉ እንዴት እንደሚሰጥ የመጨረሻውን የመስጠቱን record ሰብሮት ከአብ በላይ ማንም ሊሰጥ አይችልም። ከአብ በላይ ማንም ሊከለክል አይችልም። አብ የመጨረሻው ሰጪ አብ ነው። ምክንያቱም አብ ሁለት ነገር አይደለም የሰጠን። ሁለት ነገር ኖሮት አይደለም አንድ ነገር የሰጠን። አብ አንድ ነገር ብቻ ነበረው። እሱም የእግዚአብሔር ልጅ ኢየሱስ የናዝሬቱ ይባላል። ይህንን የናዝሬቱን ኢየሱስ ሲሰጠን አብ አንድ ልጅ ነው ያለው። አንድ ልጅ ነው የሰጠን። እኔ ገርም አንድ ጥያቄ ልጠይቅ እፈልጋለሁ። ልጆች አሉ አይደለ? ይገርምዬ፣ በጣም አንድን ሰው ብትወድ፣ ከልጆችህ አብልጠህ ወይም ከልጆችህ ደህንነት አብልጠህ አንድን ሰው ብትወድ፣ ለዛ ሰው ያንተ አንደኛው ልጅ አስፈላጊ ቢሆን፣ ያንተ ልጅ መስዋዕት ሆኖ ያንን ሰው የሚያድን ቢሆን በእርግጠኛነት ልታደርገው አትችልም። እግዚአብሔር ግን ስለኛ አሳልፎ ልጁን የሰጠን አንድ ልጅ ነው ያለው። Painful ስጦታ ነው። በጣም painful ነው፣ ያማል። ለዛውም ደግሞ የሰጠን ኢየሱስን አይነት ንጹህ የታረደ እንደ በግ ይለዋል። በበግ ነው የሚመስለው እንጂ በግ አይደለም። ኢየሱስ እንደ በግ ንጹህ የሆነ፣ ከአቤል ደም ይልቅ ንጹህ የሆነ ልጁን፣ አንድያ ልጁን እግዚአብሔር አብ ለእኛ ሰጥቶናል።
ስለዚህ እዚሁ ኤፌሶን መጽሐፍ ላይ ምን ይላል መሰለ? እግዚአብሔርን የምትከተሉ ሁኑ ይላል። ወይም ደግሞ እንግሊዝኛው imitator ይለዋል። አስመስሉ፣ እግዚአብሔርን ኮፒ አድርጉ ማለት ነው። So እንደ እግዚአብሔር ልጃችንን ልጅ የሚያክል ነገር መስጠት ባንችልም at least እግዚአብሔር ለሰዎች ልጆች ያሳየውን generous ነት፣ ለሰዎች ልጆች ያሳየውን ፍቅር ልናሳይ ይገባል። ክርስትና መጽሐፉ የተጀመረው በፍቅር ነው፣ ያለቀው በፍቅር ነው። ስለዚህ እግዚአብሔር የሰጠን በሰው ፊት ሰጠው ብሎ brag ሊያደርግብን አይደለም። እግዚአብሔር ትልቅ ነው። ትልቅነቱን ግን የገለጠው በመስጠት ለማዳን እኛን በዛ መልኩ ነው እግዚአብሔር ራሱን የገለጠልን። ስለዚህ ክርስቲያን ወንድሞቼ፣ ዛሬ ይህንን ቻናል የምትከታተሉ ለዚህ በጎ ስራ አባታችን እግዚአብሔር እንዳደረገው ሁሉ አባታችንን የምንከተል ሆነን ዛሬ በዚህ በምሽት ለዚህ ለመቄዶንያ የእርዳታ ማስተባበሪያ እጃችሁ እንዲዘረጋ ጥሪ አቀርብላችኋለሁ። ጌታ ኢየሱስ ክርስቶስ ጌታ ነው። እወዳችኋለሁ። ጌታም ይወዳችኋል።
ጀምሯል፣ ጀምሯል። አስገቢለት፣ ጀምሯል።
የሰው ዘር ሁሉ የአዳም ስህተት ይዞት ወደቀ ወደ ጥፋት፣ ወደ ጥፋት። ማንም እንዳይድን ይሄ ቢረዳ ሊከፍለው መጣ ለኃጢአት ዕዳ ወይ ለኔ ዕዳ። የኃጢአት ደሞዝ ነውና ሞት፣ ሞቴን ሞተልኝ ሰጠኝ ሕይወት፣ ሰጠኝ ሕይወት። ኃጢአት ተሻረ ከእኔ ላይ በፈሰሰልኝ ጎልጎታ ላይ ቀራንዮ ላይ በገዛ ደሙ ወድቃ ወረደ የጠፋሁትን ስለወደደ ኃጥእ ተብዬ ስም ለወጣልኝ በደሙ አንጽቶ ጻድቅ አስባለኝ። ከደጉ አባቴ አሁን ታረኩ በቅዱስ ደሙ ስለታጠብኩ ሌላ አማላጅ ሳያስፈልገኝ በቀኙ ሆንኩኝ ደሙ አቀረበኝ። የኢየሱስ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጄ ነው። የጌታዬ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጄ ነው። የኢየሱስ ደም ሳያስታርቀኝ የማን ጸሎት ነው የሚያስታርቀኝ? የኢየሱስ ደም ያላነጻኝ የማን ምልጃ ነው የሚያነጻኝ? የኢየሱስ ደም ሳያስታርቀኝ የማን ጸሎት ነው የሚያስታርቀኝ? የኢየሱስ ደም ያላነጻኝ የማን ጸሎት ነው የሚያነጻኝ? ያስታርቀኝ ከአባቱ አማላጅ የሆነልኝን ስለ ኃጢአቴ ጥብቅና በፊት የቆመልኝ ያስታረቀኝ ከአባቱ አማላጅ የሆነልኝን ስለ ኃጢአቴ ጥብቅና በፊት የቆመልኝ የኢየሱስ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጅ ነው። የጌታዬ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጅ ነው። ለሆንኩት ለእኔ ለሞት ፍርደኛ በአብ ቀኝ ያለ አንዱ ብቸኛ ስለ በደሌ እሱ ነው ዋሴ የሚቆምልኝ ልክ እንደ ራሴ። መሰላል ያየው ያዕቆብ በሕልሙ መካከለኛ ነው ክቡር ደሙ። ሰማይ ከኔ ጋር እርቅ ያደረገው በማንም አይደል በኢየሱስ ደም ነው። ያስታረቀኝ ከአባቱ አማላጅ የሆነልኝ ስለ ኃጢአቴ ጥብቅና በፊት የቆመልኝ ያስታረቀኝ ከአባቱ አማላጅ የሆነልኝን ስለ ኃጢአቴ ጥብቅና በፊት የቆመልኝ ኢየሱስ ደሜ ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጅ ነው። የጌታዬ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጅ ነው።
የኢየሱስ ደም ዛሬም ትኩስ ነው። ዛሬም የኢየሱስ ደም አስታራቂ ነው። ዛሬም የኢየሱስ ደም ይፈውሳል። አዳኝ ኢየሱስ ብቻ ነው። ሃሌሉያ! ኢየሱስ ክርስቶስ ያድናል፣ ይታደጋል። ከሲኦል ያድናል፣ ከበሽታ ያድናል፣ ከጉስቁልና ያድናል። ኢየሱስ ብቸኛ አዳኝ ነው።